ሰላም ጤና ስጥልኝ። እንደምናመሻችሁ። ከሰዓቱ የዓለም ዜናዎች ጋር አሉላ ከበደ ነኝ። ቁጥራቸው ደርዘን የሚጠጋ የአፍሪቃ መሪዎች ለ2 ቀናት ለሚዘልቀው የአውሮፓ ህብረትና የአፍሪካ ህብረት መሪዎች ጉባኤ ወደ ብራስልስ ሲያመሩ አረንጓዴ ኢንቨስትመንት የሚል ስያሜ በተሰጣቸው የተፈጥሮ አካባቢ ጥበቃን በሚያጎለብቱ የስራ ዘርፎች ላይ የሚደረግ የመዋለ ንዋይ ፍሰትን፣ ፍልሰትና ስደት፣ የጸጥታና የደህንነት ጉዳዮችን እንዲሁም ኢፍትሐዊ የክትባት ስርጭትን የሚመለከቱ ርዕሶችን ዋና ትኩረት አድርገው እንደሚመክሩ ተዘገበ። 70% የሚሆነው የአውሮፓ ነዋሪ ቢያንስ አንድ ዙር የጸረ ኮቪድ ክትባት የተከተበ ሲሆን ያ አሃዝ በአፍሪቃ ሲታይ ግን 16% ብቻ ነው። የተዛባው የክትባት ሽፋን ከጉባኤው ቀዳሚ አጀንዳዎች ውስጥ አንዱ እንደሚሆንም ተመልክቷል። ክትባቶችን መለገስ አንድ ነገር ነው፣ ነገር ግን ሰዎች መከተባቸውን ማረጋገጥ ራሱን የቻለ ሌላ። በመሆኑም ፍትሐዊነት ከመለገስም በላይ ማድረግን ይጠይቃል። መሰረታዊ የአሰራር ለውጥና የሕክምና ዶክተሮችን፣ ነርሶችን፣ የሆስፒታል አገልግሎትን፣ የሕክምና ቁሳቁሶችን መኖር፣ የምርምርና የተመራማሪዎችን የስራ ፍሬና እንዲሁም ቴክኖሎጂን የመጠቀም ዕድል ማግኘትን ይጠይቃል። በመጨረሻም ክትባቶችን በሀገሪቱ ውስጥ ማምረት የሚያስችል አቅም መኖር ከቀደሙት በማይተናነስ ደረጃ አስፈላጊ ጉዳይ ነው ያሉት ስቴላ ክሪያኪደስ የአውሮፓ የጤናና የምግብ ደህንነት ጉዳዮች ኮሚሽነር ናቸው። በቅርቡ በፈረንሳይዋ ሊዮን ከተማ የተካሄደውን የአውሮፓ ህብረት የጤና ጉባኤ ተከትሎ በሰጡት አስተያየት ነው ይህን ያሉት። በሌላ በኩል በተለይ አገረ መንግስት የሚዋቀርባቸው ተቋማት ስር የሰደደ ደካማነት አንዱ መሆኑን የሚታመነውና በተለይም በምዕራብ አፍሪካ ሀገሮች በተደጋጋሚ የሚታየው የመንግስት ግልበጣን የሚመለከተው ጉዳይ ትኩረት ሰጥተው ከሚወያዩባቸው የጉባኤው አጀንዳዎች አንዱ እንደሚሆንም ይጠበቃል። የዩናይትድ ስቴትሷ ምክትል ፕሬዚዳንት ካማላ ሃሪስ ሙኒክ ላይ በሩሲያና በዩክሬን ቀውስ ጉዳይ ከአጋሮቻቸው ጋር ይመክራሉ። የዩናይትድ ስቴትስን የልዑካን ቡድን የመሩት ሃሪስ በሙኒክ የጸጥታ ጉባኤ ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ፣ የኔቶ ዋና ጸሐፊ የንስ ስቶልተንበርግ፣ የላትቪያ፣ የሊትዌኒያና የኢስቶኒያ መሪዎች ጋርም ተገናኝተው ይነጋገራሉ። ሃሪስ ከነገ በስቲያ ቅዳሜ የባይደን አስተዳደር ባለስልጣናት በዲፕሎማሲያዊ፣ ወታደራዊና የምጣኔ ሀብት መስክ በምዕራባውያኑ አገሮችና የኔቶ አባላት መካከል ታየ ባሉት የአንድነት ጥንካሬ መንፈስ ላይም ትኩረት ያደረገ አብይ ንግግር ያሰማሉ ተብሎ ይጠበቃል። አንድ ከፍተኛ የአስተዳደሩ ባለስልጣን ትላንት ለጋዜጠኞች በሰጡት አስተያየት ምክትል ፕሬዚዳንቷ በንግግራቸው አንድነት ሩሲያ ለምትከተለው ማንኛውም አይነት የጠብ አጫሪነት አዝማሚያ በማያወላውል ፍጥነት ምላሽ ለመስጠት የሚያስችለን የጥንካሬያችን ምንጭ መሆኑን አጽንኦት ሰጥተው ይናገራሉ ነው ያሉት። ሃሪስ በንግግራቸው በተጨማሪም የሩሲያን ወረራ ለመቋቋምና ኔቶን ለማጠናከር ያለንን ቁርጠኝነት ያረጋግጣሉ። ዩክሬንን የመውረር ፍላጎቷ ሩሲያን ይበልጥ ደካማ ያደርጋታል እንጂ ጠንካራ ሀገር አያደርጋትም ብለው እንደሚያምኑም የሚያመላክቱ መሆናቸውን አስረድተዋል። ባለስልጣናቱ አክለውም የጉዟቸው አብይ ዓላማ የምዕራባውያን አጋሮች የተቀናጀና ቀጣዩን አቅጣጫ አስመልክቶም ለሩሲያ ግልጽ መልእክት ማስተላለፍ መሆኑን አመልክተዋል። የእኛ ምርጫ ዲፕሎማሲና ወዳልተፈለገ አቅጣጫ የሚወስድ አማራጭን የሚያከላክሉ እርምጃዎች ናቸው። ነገር ግን ሩሲያ ጠብ አጫሪነትን ከመረጠች ዝግጁ ነን ሲሉ የአስተዳደሩ ባለስልጣናት ተናግረዋል። በሌላ በኩል በሩሲያ ላይ የቅጣት ውሳኔ ለማስተላለፍ በሚል እየተነጋገረ ያለው የዩናይትድ ስቴትስ የተወካዮች ምክር ቤት አንዳች ወጥ ማዕቀፍ ላይ መስማማት የተሳነው መሆኑ ተነግሯል። በዜና ማዕከላችንና በኮንግረስ ሪፖርተራችን ካትሪን ጂፕሰን የተጠናቀሩ ዘገባዎችን ጭማቂ ጽዮን ግርማ እንደሚከተለው ታቀርበዋለች።
ምክትል ፕሬዚዳንት ሀሪስ ወደ ሙኒክ የተጓዙት ሩሲያ ጦሯን ከዩክሬን ድንበር አካባቢዎች ከማንሳት ይልቅ እንዲያውም እያጠናከረች መሆኑን 30 አባል አገሮች ያሉት የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግ ለወታደራዊው ህብረት የመከላከያ ሚኒስትሮች በተናገሩ ማግስት መሆኑ ነው።
Defense ministers have just met to address Russia's continued military buildup in and around Ukraine.
የመከላከያ ሚኒስትሮቹ ዩክሬን ውስጥና በዙሪያዋ በቀጠለው የሩሲያ ከበባ ላይ ተነጋግረዋል።
This was a substantive discussion on the most serious.
ውይይቱ አውሮፓን በአስሮች ዓመታት ውስጥ ለመጀመሪያ ጊዜ በገጠማት እጅግ የከበደ የጸጥታና የደህንነት ቀውስ ላይ የተካሄደ እጅግ አስፈላጊ ንግግር ነው። የድርጅቱ አባል መንግስታት ዲፕሎማሲያዊ ጥረቶችን እንደሚያበረታቱ ተናግረዋል። ሞስኮም ዲፕሎማሲው እንዲቀጥል እንደምትፈልግ ምልክቶች አሉ።
ይሁን እንጂ ሩሲያ ውጥረቱን ለማርገብም ይሁን ወታደሮቿንና መሳሪያዎቿን ለማንሳት ያደረገችው እንቅስቃሴ እንደሌለ የኔቶ ዋና ጸሐፊ ተናግረዋል።
የሩሲያንም የኔቶንም ስጋቶች ሊያስወግዱ ይችላሉ ያሏቸውን የተለያዩ ሀሳቦችን ማቅረባቸውን የጠቆሙት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እነዚያ ሀሳቦች አዳዲስ የመሳሪያ ቁጥጥር፣ የግልጽነትና የስልታዊ መረጋጋት እርምጃዎችን እንደሚያካትቱ ገልጸዋል። ይሁን እንጂ ዋሽንግተንም ሆነች የኔቶ አጋሮቿ ለሩሲያ ቁልፍ የሆነውን የዩክሬንን ከኔቶ ውጪ የመሆን ሀሳብ አልተቀበሉም። ይህ በእንዲህ እንዳለ የሩሲያ ወረራ ቢከሰት የዩክሬን ወገንተኝነታቸውን በአንድ አቋም የሚናገሩት የአሜሪካ እንደራሴዎች ማዕቀቦች አጣጣል ላይ ግን ስምምነት ላይ መድረስ ተስኗቸዋል። በአንድ ወገን ያሉት ዲሞክራቶች ማዕቀብ መጣል ያለበት ሩሲያ ዩክሬንን የምትወር ከሆነ እንደሆነ ቢከራከሩም ሪፐብሊካኑ ግን የለም፣ አሁኑኑ ማዕቀብ መጣል አለብን የሚል አቋም መያዛቸው ተነግሯል። አውሮፓ ውስጥም ቢሆን በሞስኮ ላይ ሊወሰድ ይገባል በሚባሉ እርምጃዎች ሁሉ ወጥ የሆነና ወሳኝ አቋም እንደሌለ እየተሰማ ነው።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አገራቸው እስላማዊ ሸማቂዎችን በመዋጋት ላይ ከሚገኙባት ማሊ ወታደሮቿን የምታስወጣ ሆኖም በአጎራባች ምዕራብ አፍሪካ ሀገሮች ሰራዊት እንደሚኖራት ተናገሩ። ማክሮን ፓሪስ ላይ በሰጡት በዚህ ጋዜጣዊ መግለጫቸው እቅድና ግባቸውን ከማንጋራቸው የማሊ የሽግግር ባለስልጣናት ጋር ከአሁን ቀደም ስናደርግ በነበረው የወታደራዊ ትብብር ተሳትፎ መቀጠል አንችልም ነው ያሉት። ፈረንሳይ ማሊ ውስጥ ያሏትን 2400 ወታደሮች ጨምሮ በሳህል ክልል በአጠቃላይ 4300 ወታደሮች አሏት። ባርካኔ እየተባለ የሚጠራውም ፈረንሳይ መር ኃይል በቻድ፣ በኒጀር፣ ቡርኪና ፋሶና ሞሪታኒያ ውስጥ ተሳትፏል። የፈረንሳይ ኃይሎች እንደ አውሮፓውያን የዘመን አቆጣጠር ከ2013 ዓ.ም አንስቶ በማሊ እስላማዊ ጽንፈኞችን ከስልጣን ለማባረር የተሳተፉበትን ጨምሮ ለረዥም ጊዜ ወታደራዊ እንቅስቃሴዎችን በአካባቢው ሲያደርጉ የቆዩ ናቸው። በሌላ ተያያዥ ዜና የአውሮፓ መሪዎችም ማሊ ውስጥ ያለውን የአውሮፓ መር ወታደራዊ ግብረ ኃይል በተመሳሳይ የሚያስወጡ መሆናቸውን ዛሬ ይፋ አድርገዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ባለፈው ሳምንት ሩሲያ በዩክሬን ላይ ጥቃት መፈጸሟ አይቀሬ ነው ሲሉ ሲያስጠነቅቁ የሰነበቱት የዩክሬን አጋር ምዕራባውያን ሀገሮች ከያዝነው ሳምንት መጀመሪያ አንስቶ ግን በተለይ የተነጣጠረና ሊሆን የሚችል ወደሚል ድምዳሜ ዞረዋል። ይሁንና አሁን ሁሉም በጋራ የሚስማሙበት የሚመስለው ድምዳሜ ደግሞ ክሬምሊን ኔቶና ኪየቭን እርግጠኛ ባልሆነ ሁኔታ ውስጥ ተጠምደው እንዲቆዩ ለማድረግና በጦር ማስፈራሪያ ስትራቴጂ የመቀጠል ፍላጎት አላት የሚል ነው። ሩሲያ የምዕራባውያንን ቁርጠኝነትና የዩክሬንን ጽናት ለመፈተሽ ብሎም አንዳች በደህንነት ላይ የሚደረስ ስምምነት ለማግኘት የምዕራባውያንን ጥምረት ለማዳከም በታለመ እቅድ ከዩክሬን ድንበር አቅራቢያ ያለው ወታደራዊ ፍጥጫ ለወራት እንዲዘልቅ ታደርጋለች ሲሉ የብሪታንያዋ የውጭ ጉዳይ ሚኒስትር ሊዝ ትረስ በዛሬው ዕለት በሰጡት አስተያየት አስጠንቅቀዋል። የሩሲያ ወታደሮች ክሬምሊን እንደሚለው አካባቢውን ለቀው ለመውጣት መንቀሳቀሳቸውን የሚያረጋግጥ ምንም አይነት ማስረጃ እንደሌለም ሚኒስትሩ አመልክተዋል። ሩሲያ ወታደሮቿን ከአካባቢው እንዳስወጣች በማስመሰል ለመፍጠር በምትጥረው አሳሳች የደህንነት ስሜት መታለል የለብንም። እንደ እውነቱ ከሆነ የሩሲያን ከድንበሩ አቅራቢያ ጦር የማከማቸት እንቅስቃሴ መቀነስ የሚያሳይ ምንም አይነት ምልክት አይታይም ነው ያሉት። የብሪታንያ የውጭ ጉዳይ ሚኒስትር ግምገማ የዩክሬን ባለስልጣናት ለረዥም ጊዜ ሲሞግቱት የነበረውን ያስተጋባ ነው ተብሏል። የክሬምሊን እቅድ ወታደራዊና ስነልቦናዊ ወከባ መፍጠርን ጨምሮ ቅይጥ ጦርነት የሚባለውን አማራጭ የተለያዩ ዘዴዎች ያካተተ ስልት በመጠቀም ቀውሱን ማራዘም ነው የሚል ነው። በሚያንማር ወታደራዊ ሁንታ በመፈንቅለ መንግስት ስልጣን ከተቆጣጠረበት ካለፈው አንድ ዓመት በላይ በሚሆን ጊዜ ውስጥ 4571 የመኖሪያ ቤቶችን አውድሟል። ከዚህም ውስጥ ከፊል ያህሉ ግጭት ባልተለያት የሳንጊያንግ ግዛት ውስጥ ነው። በደቡብ ምስራቅ እስያ ሀገሮች ያለውን የፖለቲካና ወታደራዊ ግጭቶች ተጽዕኖ የሚከታተል አንድ ቡድን እንዳመለከተው የጥናት ቡድኑ ይፋ ያደረገው ዘገባ ጦር ሰራዊቱ ቡድኑን የሚቃወሙ ሰዎች በብዛት ያሉባቸውን ጨምሮ በየግዛቶቹ ያደረሰውን ውድመት ዘርዝሯል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።